እና በቃ ምን ልበላችሁ፣ በቃ ደስተኛ ህይወት አለ እንደዛ ነበር የምንኖረው። እኔ ግን ደስታ ማጣጣም አልቻልኩም።
ጀንበሯን በማታ ሸኝቼ ኮከቤ ቆጥራለሁ ወጥቼ።
ሰላም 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 ሰላም፣ ሰላማችሁ ብዝት ይበል፣ ሰላማችሁ ብዝት ይበል፣ ሰላማችሁ ብዝት ይበል። ውድና ተናፋቂዎች እህቶቼ፣ ወንድሞቼ፣ የፍቅር ቀጠሮ አባላቶች፣ ህልም ነበረኝ፣ የመማር ህልም ነበረኝ፣ ዩኒቨርሲቲ የመግባት ህልም ነበረኝ። ትልቅ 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 ህልም ነበረኝ። በቃ ምን አለፋችሁ በቃ ማለት አንዳንዴ ለነገሩ ህልሜን እየኖርኩት ነው ብዬ ነው የማምነው አሁን ላይ ማለት ነው። ያው ሁሉም ነገር በጊዜው ይጠበቃል። ብቻ ፈጣሪ እስከዛሬ ያኖረኝንም አሁንም ጤናዬን ጠብቆ ያኑረኝ። እሺ አልኩ፣ ተስማማሁ ማለት ነው። እና ተስማምቼ እሱን አገኘሁት ልጁን እህቴ ጋር ይቺ መናጋ ማለት ነው። እህቴ ጋር ሂደን አገኘነው። ይቅርታ ስም ጠቀስኩ ግን ምንም ማለት አይደለም፣ ችግር የለውም። እና ይዘውኝ ሄዱ። ይዛኝ ሄደች አብራ ተገናኘን። ከዛ ሳናግረው እንደዚህ እንደዚህ እኮ እናቴ አለችኝ ምናምን ስለው ወንድ ልጅ በህይወቴ እኔ ማለት ያለቅሳል ብዬ የማልጠብቀውን እንባ ነው ያለቀሰው። ምን ልበላችሁ በጣም ማለት ነው። እንዴ ምን ሆነህ ነው ምናምን በቃ በጭራሽ አለ። እሺ እንደዛ ከሆነ ይዘኸኝ ጥፋ አልኩት። ይዘኸኝ ጥፋ በቃ ትወደኝ የለ? አዎ ይዘኸኝ ጥፋ አልችልም አለኝ። አልፈርድበትም በሰዓቱ በዚህ ሰዓት ነው የምላችሁ። ማለት አንደኛ ይሄ ልጅ ህገወጥ ይሰራ ነበረ። ኪያ አለኝ አንቺን ይዤሽ ብኖር አንቺን አግብቼ ብኖር ከአንቺ በላይ ደስታ ነው የማገኘው። ምክንያቱም እኔ ስለምወድሽ፣ ግን የምሰራው ስራ ህግ ጋር ያገናኘኛል። የምሰራው ስራ ስንት ሽፍቶች ስንት ሌቦች ጋር ያገናኘኛል። የምሰራው ስራ አንድ ሰው ሊበቀለኝ ቢፈልግ ባንቺ ይመጣብኛል። ስለዚህ እንዴት ነው በእኔ ምክንያት የሞትን ጽዋ የምትቀበዩ? ወይም ደግሞ አግቶ የሆነ ነገር ቢያደርግሽ? ስለዚህ እኔ እዚህ ቤት ልከራይልሽ እና ተቀመጪ፣ ከዛ ግን 3-4 ወር ጠብቂኝ፣ አመቻችቼ መጥቼ እኔ በፈለግሽው መንገድ ይዤሽ እሄዳለሁ አግብቼሽ ይለኛል። ተስማማሁኝ። እኔ ተስማማ። እህቴ መና አይቻልም አለችኝ። እንዴት ለምንድን ነው ምናምን እንዴት ታደርጋታለህ? ከፈለክ ሽማግሌ ላክ በወጉ እኛም እንደግፍሃለን ምናምን ሲባል ይሄን ማድረግ አልችልም አለ። አሁን ላይ ትክክል ነው እሱ ብዬ አላምንም፣ እኔም ትክክል ነኝ ብዬ አላውቅም። ማለት ምናልባት ህይወት አቅጣጫዋን ቀይራብኝ ሊሆን ይችላል። ከዛ እንደዛ በቃ ስጨናነቅ እናቴም አመመኝ ስትለኝ ምን ስትለኝ እሺ ብዬ ተስማማሁ። ከዛ እሱም እንደዚህ አለ ኪያ ያለኝ በቃ እናትሽን ታደርገዋለች ሳስበው በጣም ባታደርገው ኖሮ በቃ እሺ ትል ነበር እንደሚያምሽ እያወቀች ግን ግቢና አለኝ እስከ 6 ወር ተቀምጠሽ ከ6 ወር በኋላ እኔ ይህን ጣጣዬን ልጨራርስና ንጹህ ሰው ሆኜ ልጠብቅሽ ወዲያው ሽማግሌ ልኬ ያገባሻለሁ አለኝ። አቤት የነበረኝ ደስታ በስመ አብ! እንዴት የሰውን ህይወት ለማበላሸት ጓጓሁ ነው ያልኩት። እሺ አልኩኝ። በቃ ድግሱ ድግስ እንዳይመስላችሁ ለቤቱ የመጨረሻ ልጅ ነኝ እንዳልኳችሁ። አሁን ላይ ከተወለዱት ውጭ እኔ ነኝ ትንሿ። ተደገሰ ምን አለ በቃ እኔ ደስታዬ የነበረው ይሄኛውን አግብቼ ብኖር ነው በጊዜው ፍቅር ይሁን ምን ይሁን ማለት ብቻ ለሱ የሚሰማኝ ስሜት አሁን ደግሞ እየተሰማኝ ስለሆነ ማለት ነው። ይሄ ስሜት ከስንት አንዴ ሊነሳ የሚችል ስሜት ስለሆነ ማለት ነው። ከዛ እሺ ብዬ ሰርጉ ተደገሰ። ቬሎ ሁሉ ሳይቀር ከውጭ ነበር የእሱ እናት ይዛ የመጣችው ማለት ነው። እናቴ ህገ ወጥ ናት፣ ኢቃማ አልነበራትም። እሷ መጣች፣ ይዛ መጣች። ጥሎሹ ምኑ በቃ ድንግል ተገኘች ተብላ ነው። እኔ ግን አነባ ነበረ። ማታ እንዴት ሊሆን ነው ያልኩ አለቅስ ነበረ። ብቻ እንደነገርኳችሁ ተመርምሬ 3-4 ጊዜ ድንግል ነሽ ነው የሚለኝ ዶክተሩ። ምናልባት እሱ ስለሚረዳኝ ሊረዳኝ አስቦ ነው የዋሸኝ ምናምን ብዬ አስባለሁኝ። እና እሺ በቃ ብዬ ተደገሰ በኃይል በቃ ከእኔም ከሱም ቤት ተደገሰ። በቃ አነጋጋሪ በጊዜው ራሱ 6 ሚዜ ወልዲያ ላይ ለመጀመሪያ ጊዜ በቃ የኔ ጓደኞች በጣም ብዙ ከመሆናቸው የተነሳ ማለት ነው የትምህርት ቤቴ ምናምን የመምህራኖች ልጅ ሳይቀሩ ነበር ያደረኩት ማለት ነው። እና በብዛት በቃ ደስ የሚል ጊዜ ሆኖ አለፈ። እኔ ግን ያን ያለቅስ ነበረ። በቃ እንዴት እንደው የሆነ ማዕበል መጥቶ እሱን ከጎኔ ቢያደርግልኝ እላለሁ። ከዛም እንደማይሆን የለም ሰርጉ ተደገሰ። ሄድን፣ አገባሁት። በቃ አግብቼ መኖር ጀመርኩ። የሰርጉ ማታ ፈርቼ እኔ ጋር ተኛ ማለት ነው። እሺ ኪያ ችግር የለውም ሂጂና እኔ ሂጄ እናቴ ጋር ተኛ እላለሁ። ሄዶ እናቱ ጋር ተኛ። ያው ቤተሰቦችም አልጠረጠሩም ልጅ ስለሆናችሁ እሱም ልጅ ነው እኔም ልጅ ነበርና ልጅ ስለሆናችሁ ለዛ ነው በቃ ፈርታህ ነው ምናምን ችግር የለውም ተባለ።
ከዛ ጠዋት በጠዋት መጣ። ታውቃላችሁ ሰርግ ላይ ድንግል የሆነች ሴት ስታገባ ገንፎ ይገነፋና የሴት ሚዜ አገንፍቶ የወንድ ሚዜ ይጠብቃል። ያኔ አንሶላ ይዘው ይሄዳል አይደል? በደንብ የተነከረ አንሶላ እሱን ይጠብቁ ነበር ቤተሰቦች። እኔ ያላሰብኩትም ያን ክብር ምጥታልና ሌሊት ያለኝ አቤት ቤተሰቦችሽ አሁን መና ደውላልኝ ነበር እና እንደዚህ እየጠበቁ ስለሆነ ስለዚህ በዚህ በዚህ ሰዓት ቶሎ ቶሎ እየጠበቅናችሁ ነው ስላሉ ዶሮ ልፈልግና የዶሮ ደም ልቀባና ልላክ የቤተሰቦችሽን አንገት ለምን አሁን እኮ አንቺ አላረገችውም ፈርታ ብሎ ሰው ሳይሆን የሚያማሽ የላት ነው የሚልሽ። ለምን ክብርሽ እንትን ሲል እንዳረክ አድርግ አልኩትና ያን ቀብቶ ሄደ። ቤተሰብ ተቀወጠ፣ እልል ተባለ፣ እሪ ተባለ። ምን ልበላችሁ በቃ እናቴ ደስታ በደስታ ሰከረች፣ አባቴ ተደሰተ። ሰኞ መሸ፣ ምላሽ ሄድን። ሰኞ ማደርን ምንም ነገር ሳይኖረን፣ ማክሰኞ ግን እሱ እኔ እጠጣለሁ ብያችኋለሁ መጠጥ በዝንቴ ስለለመደብኝ እሱ አይጠጣም፣ ሙስሊም ነው። ከዛ የሆነ ነገር መጠጥ ውስጥ ጨመሩበትና ጠጥተውን ያው አብረን አደርን። ጠዋት ስነሳ የሱ ቤተሰቦች ተቀውጧል ማለት ነው። እንዴ ምንድን ነው ደንግጫለሁኝ እኔ በቃ በዛ መንገድ እኔ ደግሞ እንደዚህ እንዴት ሆናለሁኝ ብዬ በቃ ማለት እኔ የፈራሁት ጥላቻ አይደለም። በእርግጥ ፍቅር የለኝም፣ አልወደውም፣ አላፈቅረውም። ግን ለቤተሰቦች ክብር ስለ ያን ነገር ማድረግ ነበረብኝ። ንጹህና ድንግል ሰው ብሆን የቤተሰቦችን ክብር ለማሳየት ብዬ እሺ ብዬ አድርገው ነበረ። ግን አላደረኩትም። ከላይ ፍራቻ በቃ ቢፈታኝ አይደለም ፍራቻዬ፣ እናት አባቴ ቢያዝኑብኝ አንገታቸውን ቢደፉ ነው የነበር ሰዓቱ። ከዛ እሱም ደስ ብሎታል። ምንድን ነው ስለው አሁንም ድንግል ነው ደም ፈሷል። አረ እንዴ ይህ ነገር ምንድን ነው ምናምን ብዬ ባላወቀ ዝም ብዬ በቃ እሺ እሺ ምናምን ብዬ ፈገግ ግን ያው እና ዶክተሩ ያለኝ ትዝ አለኝ። እንዴ ይሄ ነገር ምንድን ነው? ራሴን በጣም እየጠረጠርኩና እየተጨነኩ መጣሁኝ። እንዴ ከሴት ሴት እንዴት ነው ሁለቴ ድንግል ልትሆን የምትችለው? አሁንም ይኸው መከረኛ ቴዲ ያለ ሄድኩኝ እንደዚህ ስለው አንቺ ልጅ ምን ሆነሽ ነው አለ። አንቺ ልጅ ምን ሆነሽ ነው? እኔ እየነገርኩሽ ነው በቃ ድንግል ነሽ አልኩሽ አይደል? ድንግል ነሽ ሲለኝ እንዴ ግልጽ ነግሬዋለሁኝ ለሱ እንደዚህ ሆኛለሁኝ ብዬ ማለት ነው። ምክንያቱም ለዶክተር በሽታሽን መንገር አለብሽ ግዴታ እንዲያክምሽ የሚያቅልሽ በሽታሽ ስትነግሪኝ ህመምሽን እንዲረዳልሽ የሚችለው ስለው ግርም አለው እና በጣም ገረመኝ። እስኪ ምንድን ነው ሳስበኝ ስለው ከ100 ሰዎች አለኝ አምስት ሰዎች ላይ ሶስት ሰዎች ላይ ከ100 ሶስት ሰዎች ጋር ይፈጠራል ይሄ ነገር። ስለዚህ ስልክ እየገባብኝ ይቅርታ። ስለዚህ አምነሽ ተቀበይ ዝም ብለሽ ተመስገን በይ። ቢያንስ እናትና አባትሽን እንኳን አንገት አላስደፋሽም፣ እሱም ተደስቶ ስለዚህ ተይው እርሺው እንዳልተፈጠረ ይለኛል። በቃ ማለት እንዴ ብዬ ግራ ግብት አለኝ። በቃ እንዴት ሊሆን ይችላል? በቃ ደግሞ ይሄ ፈሪ ነኝ እንዳልኳችሁ ሞትን እፈራለሁ። በቃ ይሄማ የጤነኛ ሴት ስሜት አይደለም አልኩኝ። መጽሐፎችን ማንበብ ፈለግኩ ምን አልኩኝ፣ ግን ምንም የሚገልጽልኝ አጣሁ። በቃ ግዴታ እሱ እንዳለው በዶክተሮች አገላለጽ ገልጾልኛል ብዬ አምኜ ተቀበልኩኝ። ግን ማለት ነው በህይወቴ እኔ ትልቅ ስህተት የሰራሁት ይሄንን ባሌን ያጣሁት በዚህ ቀን ነው ማለት ምናልባት አሁን እንዳለሁበት ህይወቴ ያስፈልገኝ ነበር እላለሁ። እንደሱ አይነት ጠንካራ ሰው፣ እንደሱ አይነት እምነት ያለው ሰው፣ እንደሱ አይነት ለሴት ልጅ ክብርና ፍቅር ያለው ሰው፣ እንደሱ አይነት ለሴት ልጅ ክብርና ፍቅር ላይ ያለው ሰው ማለት ነውና ሰራተኛ ቀጠረልኝ። አስቡት፣ እማር ነበረ ሰራተኛ ምናምን ተቀጥሯል። ልጅ ነኝ እኔም እሱም ልጅ ነው። እናቲቱም ሄደች። ወደ እናቲቱ ስትሄድ በቃ ሟልታልን ቤት ተከራይታልን ኮንዶሚኒየም ቤት ምናምን ነው በቃ ሄደች። እሱም የራሱን ስራ አለው፣ የመንግስት ስራም ይሰራል፣ በግልም ደግሞ ይሰራል። ሱቅ ነበረው እና በቃ ምን ልበላችሁ በቃ ደስተኛ ህይወት አለ። እንደዛ ነበር የምንኖረው። እኔ ግን ደስታ ማጣጣም አልቻልኩም። ልቤ ያለችው ያቺ 6 ወሯ ላይ ነቻ። ነገ ከ6 ወር በኋላ የሚኖረኝ ኑሮ ገብቷችኋል? እማልመው ኑሮ የልጄን ስም ሳይቀር ድረስ አውጥቼ ነበር። በሚገርማችሁ ሁኔታ ይሄኛው ጋር ለምንወልዳቸው ልጆች ማለት ነው። አስቡት እንግዲህ እና አሞኝ ኩርተም ይላል ምግብ ሁሉ ተነስቼ ነው ያቀርብ የበላሁበትን ቀን አላውቅም። በቃ በጣም ነው የሚያሞላቅቀኝ በጣም ማለት ነው። እና አንድ ቀን እንደዛ ሴት ልጅ ለካ የምትወደውን እንጂ የሚወዳትን አትወድም አይደል የሚባለው። አንድ ቀን ጥሩነቱ ሳይታየኝ አንድ ቀን በቃ እንደ ባል ሳላከብረው ፍቅር ሳልሰጠው ሳላከብረው በቃ ጊዜ የመቃጠሉ በጣም በቃ ማለት እኔ በህይወት የምሰራቸው ስህተቶች አሁን ላይ ዋጋ እየከፈልኩባቸው ነው። በቃ በሱ ግን አልጸጸትም። ይሄን ያክል ውስጤ ድምት ስብር አይልም ማለት በቃ ፍቅርን ስላልኩ ነው እኮ እኔ መስዋዕት የሆንኩት አይደል? እኔ እኮ ራሴን ነው እንጂ ያጣሁት፣ እሱ እኮ ህይወትን ያገኛል። ነገ እኮ የምትወደውን ወይም ከኔ በላይ ልትሆንለት የምትችልን ሴት ያገኛል። እኔ ግን አላገኘውም ከሱ በኋላ ማለት ነው። እንደዚህ አይነት ህይወት ሲናፍቀኝ ነው የሚኖረው ወደፊትም ይመስለኛል። በቃ እና 6 ወር ይሞላል እንደምንም እንደምንም ብሎ ልክ 6 ወር ሲሞላ ፍታኝ አልኩት። መፋታት እፈልጋለሁ ከአንተ ጋር አልኩት። እንዴ ምን አድርጌ ነው ያለኝ። እናትና አባቴ ባወጡልኝ በሙስሊሙ ስም ነበር የሚጠራኝ። ምን አድርጌሻለሁ ይሄን ያክል አለኝ። በቃ አልፈልግም አልኩት። አልፈልግም በጭራሽ አሁኑኑ ፍታኝ አልኩት። እኔም አልፈታሽም አለኝ። ሚስቴ ነሽ እወድሻለሁ፣ እንዴት ነው የምፈታሽ ነው? እንደዛ ከሆነ የመርዝ ጠጣሁኝ። ፈሪ ነኝ እኔ አሁንም ድረስ የማደርገው ነው። በሚገርማችሁ ሁኔታ የሆነ ሰው ጋር ከተጣላሁኝ ወይም እኔ የማልፈልገው ነገር ከሆነብኝ እኔ የምፈልገው ነገር ካልሆነ ያገኘሁትን ነገር ነው የምጠጣው። የሚገርመው ነገር አንድ ቀን መቼም ፍላሽ ወይ ክሎሮክስ ጠጥቼ ፈጣሪ መጨረሻ እንዳይሆን ነው የምፈራው ማለት ነው። ሴጣን ነው የምለውን በቃ እኔ የማደርገውን የምሆነውን ነገር አላውቅም። እና በቃ እንደዛ ብዬ እሺ አለ። እንዴ ከምትሞት በረኪና ጠጣሁኝ። በረኪናና ማላታይን አድርጌ ጠጣሁኝ። አስቡት እንግዲህ ደግነቱ ማላታይን expired የሆነ ነው፣ መግደል አይችልም እንጂ በሰዓቱ እንደወሰድኩት አወሳሰድ ዶክተሩ ሲናገር ይገለኝ ነበር። የሚገርመው ነገር የመግደል አቅሙ ዜሮ ነበር። ያው በረኪና ማግስቶ ነው የሚመልሰን እንጂ አይገለንም። ምናልባት ፈሪ ስለሆንኩ ነው የጥምር ዘን የበላሁት፣ ግን ያው ፈሪነቴ አይደለም እኔ አለማግኘቴ ነው የነበረው ማለት ነው እንጂ እስካሁን ሟች ነበርኩኝ። እና እሺ ብዬ እሺ ብሎ ፈታኝ። አንድ ቀን እንኳን እቃ እንኳን ይዞ አልወጣም ብላችሁ ታምናላችሁ እንዴ? እንደዚህ የማይሆንም እናቴ አባት አይደል እንዴ ብዬ ወጣሁኝ ትቼ ማለት ነው። ከዛ ብር ነበረ በእኔ ስም የነበረ እናቱ የሰጠችኝ ስጦታዎች ምናምን እሱን ነው ይዤ ወጣሁት። ብር ነው እቃ ምናምን አልተካፈልኩም ምንም ነገር ማለት እኔ የፈለኩት ምንድነው በባዶ 6 ወር ሞልቼ ከሱ ጋር መመለስና እንግዲህ ሲቆላ እንደዚህ አንድ የሚያደርገን አሁን እንደዚህ ፈታ ብዬ ሳወራው ግን ይገርመኛል ማርያምዬ። ከዛ እንደዛ ሄድኩኝ፣ ደወልኩለት። አቤት የነበረው ደስታ ተሳካ አለኝ። ጨራረስኩ እኮ ሁሉንም ነገር አልኩት። እመጣለሁ አለ። ባለበት ቀን መጣ። ልክ ሲመጣ ግን በስልክ ላይ የነበረው ፈገግታ አጠገቤ አልነበረም። ብታምኑም ባታምኑም ሳምንት አልቆየም። ቢያንስ እሱኛው ከፈታ በኋላ process ለፍቹ ለምን ለምን በእስልምና ታውቃላችሁ፣ በሼህ ነው በቃዲ ነው በሸሪያ ፍርድ ቤት ምናምን በቃ በጣም process ኡ ከባድ ነው። በእምነት ስታገቡ በእስልምና ፊርማው ማለት ነውና ያ እስከሚያልቅ እንደገና 3 ጊዜ ደግሞ ፈታዎች መባል አለ ምናምን ሲባል 3 ወር አይደል የሚባለው ሀዩ በሙስሊም ስለሆነ ማለት ነው። ግን እኔ ያንን አልጠበቅኩም። 3 ወር እንኳን አልጠበቅኩም። ትመለሳለች፣ ምናልባት ታግዛለች፣ ትመለስ ነው 3 ወር ጠብቅ፣ እሱም አታገቢ አንቺም አታግቢ ነው የሚሉት የነበረው ማለት ነውና ሳምንት አልተቀመጥኩም። መጣ። ሲመጣ ፊቱ አልነበረም። አገኘሁት፣ ደስ አለው እና እኔ ቃሌን ጠብቄያለሁኝ አልኩት። አንተስ ስለው አመሰግናለሁ ብሎ ደስ አለው። ዝም ብሎ ይሄ አላ የፌሽታ ሳቅ ዝም ብለሽ የምትይው ሳይስቅ ሳይመጣሽ የምታገጫት ሳቅ። ከዛን እሺ ብዬ እና ስለው አይ እኔ ምንም ማለት አሁን ላይ ስሜቱ የለም አንቺን ለማግባት አለኝ። ማለት ስለው ኪያ አለኝ። አቤት። ያኔ እኮ ድንግል ነበርሽ አለኝ። አሁን እኮ ድንግል አይደለሽም። እኔ ደግሞ ላገባት የምፈልጋት ሴት አለ ድንግል ሴትን ነው አለኝ። አስቡት እዚህ ጋር እሱን ፈትቼ ስወጣ የደረሰብኝን ጫና እኔ ነኝ የማውቀው። ጠግባ ነው እንጂ እሱ እንደ ሴት ተርመጥምጦ እያበላት እንደ ሴት ልብስ ልክ ነው፣ ሀቅ ነው። እንደ ሴት ተርመጥምጦ ነበር ያኖረኝ፣ ሀቅ ነው። እንደ ሴት ልብሴን አጥቦ ነበር የሚያለብሰኝ። ይህ አለባበስሽ ያምራል። ሱቅ ሂዶ የሆነ ሀገር ወይም የሆነ ቦታ ሲሄድ ይሄ ነገር ለኪያ ያምርባታል ብሎ ስሎ የሚያመጣልኝ በየጊዜው እኛ ቤት surprise ነው። በቃ በጣም ይወዳል ልጁ እንደዚህ በቃ ለሴት ልጅ እኔ እንጃም እንዴት ብሎ እንዳደገ በምን አይነት ማለት እናቷ አላሳደገችውም። በእርግጥ ውጭ ነች እሷም እድሜ ልኳን እዚሁ አሁንም ድረስ የሚገርመው ነገር እዚሁ ነች እናቲቱ አልሄደችም። እንግዲህ ጥሩ ጥሩ ልጆች ነው ያሏት፣ ጥሩ ጥሩ ቦታ ደርሰውላታል። አልሄደችም፣ እሷ እዚሁ ነች በቃ። እና ያው በአመት በምናምን ትሄዳለች። ከዛ ተረመጥምጦ እያኖራት እሱ ነው እያጠገብ ልክ እንደዛ አንቺ እኮ ድንግል አይደለሽም። ስለዚህ ድንግል ሴት ነው ማግባት የምፈልገው፣ ሚስቴ እንድትሆን የምፈልገው ደግሞ ድንግል ሴት ነው። አንቺ ድንግል አይደለሽም አለኝ። በስመ አብ መሬት ሰንጥቃ ብትውጠኝ ደስታዬ ያኔ። ይኸው መከረኛ ልብ ይነሳና ውድቅ። እኔ ልቤ ነው የሚያስቀኝ እኮ አንዳንዴ፣ አሁን ላይ አስበዋለሁኝ። ትንሽ ብስጭት ስል ብድግ ትላለች። በቃ እንደዚህ ለመታመም ጊዜ የምትፈጅብኝ ከሆነ፣ ጊዜ የማትፈጅ ከሆነ ለምንስ ለመዳንስ ለምን ጊዜ ትፈጃለች ብዬ ራሴን ጠይቃለሁኝ። እና ተነሳ ሰው ልብ ሆስፒታል ገባሁኝ። ሆስፒታል መጣ። የሚገርማችሁ ነገር ከሳምንት በላይ ተኝቻለሁኝ። ይሄኛው ልጅ ተንበርክኮ እያለቅስ ነበረ አብሮኝ ማለት ነው። አስቡት እንግዲህ ምን ያክል ምን ያክል ምን ያክል ማለት ነው እንትን እንደሆንኩ ማለት ነው። እሱ ተቀምጦ የምጠራው ግን ይሄኛውን ልጅ ነበረ። መጥቶ እግዚአብሔር ይማርሽ አለ። እግዚአብሔር ይማርሽ ደውላለሁ ብሎ ሽቶኝ ሄደ። ከዛ ይሄኛው ኪያ እያለኝ ተሳስተሻል፣ በቃ ልክ ነሽ፣ እኔ የማደርገው ነገር ላይጠምሽ ይችላል፣ ከሱ ያገኘሽ የተለየ ነገር ይኖራል፣ ግን ከሱ ባላነሰ ልሆንልሽ እችላለሁ። የሰውን አፍ ተይውና ወደ ቤትሽ ተመለሽ። እኔ ጋር እኮ ልቤ አሁንም ቢሆን ያንቺ ነው አለኝ። አስቡት እንደዛ ሲሆን እህቶች የፈረዱብኝ፣ ጎረቤት፣ ጓደኛ፣ በቃ ሽሙጥጫ አሽሙር ታውቁታላችሁ። ሴት ልጅ ስትሆኑ አንድ አግብተሽ ስትፈቺ፣ ሁለት ሶስት ደግሞ ጥሩ ባል አግብተሽ ስትፈቺ፣ እንደገና ደግሞ ሌላ ወንድ ጋር እንደዚህ ደግሞ አፍቅራ ነው ስትባይ አስቢ፣ ይሄ ሁሉ ጫና ሆኖ ማለት ነውና ከዛ እንደዛ ሲለኝ በጭራሽ አልኩት፣ አንተ ጋር ከምመለስ አልኩት እሞታለሁ። እንዲህ ብዬ ብመለስስ እንዲህ ብዬ ያ ገፍቼው ሄድኩት፣ እያለቀሰ ረግጬው ሄድኩት እንባው በምን አይነት ደፍሬ ነው እሱን ላየው የምችለው? በምን አይነት አእምሮዬስ ነው ልጆች ወልጄ እሱን ልጆች ላሳድግ የምችለው? ልቡን ሰብሬዋለሁ። አልወድህም ለእናቴ ስል ነው ብዬዋለሁ። አላፈቅርህም ለእናቴ ስል ነው ብዬ ነው ትቼው ረግጬ የወጣሁት ማለት ነው። አስቡት እንግዲህ። እና እንደዛ ብዬ በቃ እያመመኝ ምን እያልኩኝ ምን እያልኩ በቃ የሌለ ሱሰኛና የሌለ ወንድ ተበቃይ ሆኜ ቀረሁላችኋለሁ። ከዛ በኋላ በቃ ህይወት የተበላሸው እድሜ ለሱ አበላሸው አበቃ። ምክንያቱም እሱም የሚፈልገው ይመስለኛል የኔን ህይወት ለማበላሸት የተላከ ነው ብዬ ነው የማምነው እኔ በሰዓቱ ማለት ነው። እና በቃ በጣም ከምነግራችሁ በላይ ከምነግራችሁ በላይ ማለት ነው። በቃ
ሰላም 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 ሰላማችሁ ብዝት።
ከምነግራችሁ በላይ በቃ አዳሬ ጠጭ ነው የምሆነው፣ መጠጥ ነው፣ መቃም ነው፣ ማጨስ ነው፣ መጠጣት ነው። እንዳልኳችሁ ይችኛዋ አመቴ ከዛ በኋላ አንድ አመት ምናምን ያክል ነው የተቀመጠችው እኔ ጋር። ወዲያውም እሷም ዩኒቨርሲቲም ተማሪ ነበረች፣ ወደ ዩኒቨርሲቲም ሄደች። እንደነገርኳችሁ እሷ ጋር በጣም እንፋቀር እንዋደድ እንጂ more እንደዛችኛዋ ጥልቅ ግንኙነት የለንም። ገብታችኋል? ግን ይችኛዋ የሆነ እንትን ነች፣ hard ነች። በቃ ስርዓት አላት፣ ትልቅ አላማ አላት፣ ህልም አላት፣ ምኞት አላት፣ እንደዛ ነገር። እኔ ደግሞ በቃ እኔ mood ጋር አትሄድም። በዛ መሀል ግን ስንት ነገር ሆናልኛለች እህቴ። በቃ እኔ እሷን ባጣም ያቺ ባጣም ይችኛዋ አለችኝ እህቴ። ግን እኔ በእኔ mood ልትመጣልኝ ስለማትችል እኔ በቃ በሰዓት ጥሩ አመለካከት ፍቅር አልሰጣትም ነበረ ለእህቴ ማለት ነው። በቃ እና ታለቅሳለች ሁሉ በቃ ልብሽ ሁሉ መስጠት ከቻልኩኝ ትለኛለች። ልብሽ የከፋ ችግር ደርሶ አንቺ የሆነ ደረጃ ላይ ደርሰሽ ማየት ስለማልፈልግ አንቺ መኖር ትፈልጊያለሽ ትለኛለች። መኖር አለብሽ፣ እኔ ልቤ ሰጥቼሽ መሞት ነው የምፈልገው ትላለች። የሚገርመው ነገር ማለት ነው እስከዚህ ድረስ መስዋዕት የምትሆንልኝ እህት አለችኝ፣ እግዚአብሔር ይመስገንና እንደዛ ሲለኝ ቆንጆ እየሆንኩኝ እሷ ትምህርቷን አንድ አመት አቋርጣልኝ መጣች ለእኔ ስትል ማለት ነው። Withdraw ሞልታ መጣች። ስታየኝ በቃ ሰውነቴ እየመነመነ በቃ ሱሰኛ ሆንኩኝ። በየቦታው እየወደኩ በቃ ከትልልቅ ሰዎች ጋር ነው የምውለው። እንደዛ ሲሆን ግን ከማንም ጋር ምንም አይነት ግንኙነት የለኝም። ግን የሆነን ትኩረት መሳብ እፈልጋለሁ። ከዛ ወደ እኔ እንዲመጡ አደርግና በሰዓቱ በቃ በጣም መቅረብ ከፈለኩበት ደረጃ ላይ ሲቀርቡ ከዛ በኋላ አልሰማቸውም። በቃ እቀልድባቸው ሁሉ ነበረ። በቃ ምክንያቱም እንደዛ መስዋዕት ሆኜለት እንደዚህ ያደረገኝ ሰዎች እነዚህ ዛሬ አንድ ቀን አውቀውኝ ገላዬን ተጫውተውበት ነገ ለማይደግሙኝ ነገር፣ ግንኙነታቸው ለማይጠነክር ነገር፣ ነገ ግንኙነታችን ለማይደገም ነገር ብዬ አስባለሁ። እና እንደዛ ያልኩኝ እህቴ መጣች ምናምን በቃ ስኖር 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 በቃ ቤተሰቦቼ በእኔ ምክንያት አንገታቸውን ደፉ። አይ የፎዚያ ልጅ ይባላል፣ አይ የሰኢድ ልጅ ይባላል። እንደው እነሱ ልጆች እንደዚህ ትሆን ይባላል። አስቡት እንግዲህ እናቴ አንገቷን ደፋች።
እናቴ በጣም የተከበረ ስም አላት። እዚህ ራሱ ትልቅ ነው የምትባለው። ሽማግሌ ባዳ የሆነበት ሰርግ ላይ ሽማግሌ ተጠርታ ትሄዳለች። ሽማግሌ እንድትቀበል ትደረጋለች። የሚገርመው ነገር ማለት ነው። በቃ አንገቷን ደፋች። እህቶቼ እሪ ሲባል በየጭፈራ ቤቱ አይ ኪያ ናት ገደሏት ተብላ ትወጣለች። በደረቅ ሌሊት ይወጣሉ በቢጃማ እንደለበሱ። በቃ እንደዛ ምንም በቃ ቦርኮ ኑሮ ነበር የምኖረው። ከዛ እዛ እያልኩ ስኖር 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 መጨረሻ ላይ በቃ አንዳንዴ ራሴን ለማጥፋት እሞክራለሁኝ። እህቴ መቃብር ሂጄ ራሴን ጥዬ እዛ አድሬ የማውቅበት ጊዜ አለኝ። እህቴና አክስቴ መቃብር ላይ ሁልጊዜ የሞቱበትን ሰዓት ሻማ አበራለሁኝ እየሄድኩኝ። አንድ ቀን መሽቶ አድሮ እዛው አድሬ ጅብ ራሱ ሳይበላኝ የሚገርመው ነገር ጠዋት ቅዳሴ ሲቀድሱ እዛ ወድቄ አገኘኝ። በቃ አሰማም አለማም ነበረ ከብርዱ የተነሳ አስቡት። እንዴት ሊሆን እንደሚችል መቃብር ቦታ የሚጫጫንም ነገር አለ እንግዲህ አስቡት።